ስትራቴጂ ይዘን እየሰራን ነው። እኔ አውሮፓ ሁሉ ዙሮ ስዞር ስታየኝ፣ አሜሪካ ስዞር ዝም ብሎ እንዳይመስል፣ ልዝናና እንዳይመስል፣ ይህን የፋኖ አንድነት ለማጠናከር ከፋኖ መሪዎች ጋር ሌሎች ሰዎች እንዲያገኟቸው በታመኑ ሰዎች እያደራጀን ፋኖን ከነእስክንድር አደረጃጀት እየነጠል ነው። ፋኖን ከሀብታሙ አያሌው አደረጃጀት እየነጠል ነው። ፋኖን ከሻለቃ ዳዊት አደረጃጀት እየነጠል ነው። ፋኖን ከማስረሻ ሰጤ አደረጃጀት እየነጠል ነው። ያለን እኛ ነን፣ እያሰባሰብነው ነው። ስለዚህ መረጃ ሰጠናችሁ ነበር። ያ እኮ ነው የሆነው። ከዓመት በኋላ ለምን አዲስ ነገር ይሆንባቸዋል? አዲስ ነገር ከሰማይ በታች ከጨረቃ በታች አዲስ ነገር የለም ብሏል ሰለሞን። ሞጣ ቀራኒዮ ይላል ከጨረቃ በታች ምንም አዲስ ነገር የለም። ፖለቲካውም አዲስ አይደለም ለኛ። እናንተ ደነገጣችሁ። ዘመድኩን ወጥቶ ያ የመጣበትን ዓላማ ተጠቅሞ በትኗችሁ ሲሄድ እሪ አላችሁ። ሌላ ደግሞ ዘመድኩን ለማምጣት ፋንታሁን ዋቄ ለማምጣት ትጋጋጣላችሁ። እሱም ኦሮሞ ነው፣ አይጠቅመንም። ኦነግ ራሱ አምኖ ፓርላማ ላይ አማራን ገድያለሁ ጨፍጭፍ ያለው እንቁፍቱ ላይ እያለ ፋንታሁን ዋቄ የሚባል የተማረ ሰው ወጥቶ በሃይማኖት ተደብቆ እኮ የአማራን genocide የሙስሊሙን እልቂት የኦርቶዶክስ genocide ነው ብሎ መጽሐፍ የጻፈ ነው። የአማራን ፋኖ ትግል እኛ እንምራው ሙአ የሚል ድርጅት የንግስና ድርጅት አምጥቶ ህገ መንግስት ቀርጾ የመጣ ነው። ይሄ ኦሮሞ ለአማራ ምኑ ነው? ፋንታሁን ዋቄ ለአማራ ህዝብ ምኑ ነው? ለኦሮሞ ህዝብ ግን ምኑ ነው? ትክክል ነው። ለኦሮሞ ህዝብ አለኝታ ነው። ጀዋር መሐመድ ለኦሮሞ ህዝብ አለኝታው ነው። አብይ አህመድ ለኦሮሞ ህዝብ አለኝታው ነው። ፋንታሁን ዋቄ ግን ለአማራ ህዝብ መክሰሪያው ነው። ዘመድኩን በቀለ ለአማራ ህዝብ ማክሰሪያ ነው፣ ማጥፊያው ነው። 360 የብሔር ብሔረሰብ የደንባራ ጥርቅም ነው። እሱም የአማራ ህዝብ ቀንደኛ ጠላት ነው። እንደ ኢሳት by the way ኢሳቶች ናቸው። ራሳቸውን ቀይረው EMS የሚባሉ እነዚህ አንድ ናቸው። ፋኖን አውቀው ነው ገንዘብ ነው የሚጠቀሙበት። ትግላቸው ወደ አንድነት በሚል አማራ ወደ ስልጣን እንዳይመጣ ነው። ስለዚህ ዘመድኩን በቀለ ዳዲ በሁለቱ የአማራ ልጆች በዘመነ ካሴና በአስረስ ማረ ዙሪያ ገብቶ ሲቀዳ ከርሞ ከአንድ ዓመት በኋላ mission ኑን ፈጽሞ የወጣ ሰው ነው። ስለዚህ ለእናንተ አዲስ ነገር ነው። ለሞጣና ለብሪጅና ለሌሎች ፖለቲከኞች ግን it's not new። ይሄ እንደሚሆን እናውቅ ነበር። ለዚህ ነው ፋኖ መሬት ላይ ያለው ስራችሁን ስሩ፣ እኛ ደግሞ አደናቃፊ ኃይሎችን ነው አማራ ያልሆኑ ኃይሎችን ነው እየመታንላቸው ያለን ብለው ሁሉ ተናግረን እናውቃለን። ዘመነስ መች ሰማ? እንደ ተራ ቆጥረው ነው፣ እንደ ለፍላፊ ቆጥረው ነው፣ እንደ ተሳዳቢ ቆጥረው ነው። አስረስስ መች ሰማን? አሁንም አማራ ባልሆኑት ሚዲያ ላይ ነው እነሱ እየሄዱ እነዚያ የታወቁ ሌሎች እነ ማርሸት ሌሎች የሸዋ ፋኖች ጀግኖች እነ ደረጀ guerrilla fight ማለት እኔ ልንገራችሁ ካነበብኩት ከልምድ አንጻር guerrilla ማለት የሽምቅ ውጊያ ማለት ነው። ሽምቅ ውጊያ ደግሞ ፎቶ አትለጥፍም፣ አካባቢን አትነግርም፣ የታጠቅከው መሳሪያ ኃይልህን ቁጥርን አትነግርም። ተደብቀህ የምታጠቃው የመንግስትን ኃይል የምትሰባብርበት መንገድ ነው። የእኛ ግን የፋኖ መሪዎች መግለጫ ይሰጣሉ። ባህር ዛፍ ስር ቁጭ ብለው ምናምን መስቀል ያሳያሉ፣ ዳዊት ያሳያሉ። ሙስሊሙ ደግሞ ግር ይላል። እንደ ትግል እንደ ኦርቶዶክስ ትግል ነው እንደሚመስል ድረስ አሁን ፋኖች ትላልቅ መስቀል ይዘው ነው የሚወጡት። ይሄ ለፋኖ ትግል አይጠቅምም። ለምሳሌ ሙስሊም ፋኖች ሂጃብ አንጠልጥላ ወይም ደግሞ ምናምን ብትወጣ በጣም እብደት ነው። ለእምነታቸው ያክል ማተባቸውን በጥሱ እያልኩ አይደለም። ትልቅ መስቀል ቅዱስ ፓትርያርክ የተባለው የትግሬ የውሸት ጳጳስ እኳ እና አቡነ አብርሃም የማይዙትን መስቀል ይዘህ sniper ይዘህ ስትወጣ በመስቀል ነው የምትዋጋው ወይስ በ sniper? Sniper ኡ ምን ያደርግልሃል? ፋኖ መስቀሉን ካመንክበት በመስቀልና በቦክስ መሄድ እኮ ነው። Sniper በአንድ ጊዜ መስቀል በዚህ መስቀል ኃይልን ያድናል ያድነናል፣ ቤዛችን ነው ካል በመስቀል ብቻ ነው መግጠም ያለብን። የመስቀል ጦርነት ነው ማድረግ ያለብን። ከዚያ በኋላ ቅዱስ ገብርኤል ወይ ደግሞ የሞተው ሰው በጣም ታጋይ የነበረው ፍጹም ክርስቲያን የነበረው በፈረስ ጊዮርጊስ መጥቶ እንዲዋጋልን እናየዋለን። ትርኪ ምርኪ አቱን አማራ ከአንደኛው መቶ ክፍለ ዘመን ጋር ተንቀሳቀስ፣ ከቴክኖሎጂ ጋር ተላመድ። እስከ መቼ ነው በቆጥና በመደብ ላይ የምንተኛው የሚል ጥያቄ ያነሳል ሞጣ ቀራኒዮ። የአማራ ገበሬ ኢትዮጵያኖችን 365 ቀን ሱሪው እየተቀደደ በአረምና በጉልጓሎ እየተንኳተተ ሌሎች crop production አምርተው፣ ኦሮሞ ቡና ሸምጥቶ፣ ጉራጌው ሌሎች ጫት ገርበው፣ በአንድ ዙርባ ጫት ገበሬው 365 ቀን ያመረተውን ጤፍ በአንድ ዙርባ ጫት ነው የሚወስዱት። አንድ ዙርባ ጫትም 5,000 ብር ነው፣ ጤፍም 5,000 ብር ነው። ድሮም አንድ ዙርባ ጫት ሳይወደድ ዶላር 1,000 ብር ነው፣ ጤፍም 1,000 ብር ነው። ተመልከቱ ልዩነቱን። የአማራ ገበሬ ኢትዮጵያ እንዲመግብ በባዶ እግሩ እየሄደ ቆጥና መደብ ላይ እየተኛ፣ ልጆቹ ደግሞ 500,000 በየአመቱ አማራ መውደቁን የምታዩት ሴት ልጆች ለአረብ ሀገር ይሸጣሉ። የሌላ ሀገሮች አረብ ሀገር ብታዩ በስነ ስርዓት ኤምባሲያቸው እየተከታተለ ካልፈለጉ ከዚያ ቤት ወጥተው ተከራይተው እየሄዱ ነው የሚሰሩት። ፊሊፒኖች ሳይቀሩ፣ ተራ ህዝቦች ሳይቀሩ። አማራ የሚባለው ታላቅ ህዝብ ግን ኦሮሞና ትግሬ ደቡብ ሰልጥኖ መንግስታዊ መዋቅሩን ይዞ በየአመቱ በየ6 ወሩ ግማሽ ሚሊዮን ሴት ይሸጣል ለባርነት። ገቢ ያገኙበታል ኦሮሞችም ትግሬዎች። 28 ዓመት ትግሬ ይሸቅልባቸው ነበር። 5 ዓመት 6 ዓመት ደግሞ ኦሮሞ ይሸቅልብን። ይሄንን እንዴት አይዘገንነን? እንዴት ባሪያ ስንሆን አይቆጨንም? እንዴት ተሰባስበን አንድ አንሆንም? ገንዘብስ ቢሆን ሹልቃው ሲመጣ መስጠት፣ ሀብታሙ ሲመጣ መስጠት፣ መስቀል አንጠልጥሎ ሲመጣ መስጠት፣ ሂጃብ አንጠልጥላ ሲመጣ መስጠት ምንድን ነው? ለፋኖ የሚታገለው ማን ነው? ዘሩስ ማን ነው? ግንዱስ ማን ነው? ብሔራዊ ማንነቱ አማራ ነው ወይ ተብሎ መጠናት አለበት። ስለዚህ ዘመድኩን በቀለ ለማጠቃለል ዳዲ በሁለቱ በዘመነ ካሴና በአስረስ ማረ ዳምጤ በኩል ቅራኔ ፈጥሮ ሰንጥቆ ሲሳይ ቶላ ባዘጋጀው መሰረት፣ ባሰለጠነው መሰረት የድህነት ሰው ነው። ድሮም እነመለስ ዜናዊ እንዲሰልል አድርገውታል። ቤተክርስቲያን ሲያስገቡት ዲቁና የለውም፣ ክህነት የለውም፣ ትምህርት የለውም። በስለላ የገባ ነው። አርማጌዶን በሚለው ጊዜ ነው የታወቀ ዘመድኩን በቀለ። እኔ አዲስ አበባ ነበርኩ። እነ በጋሻው ጴንጤ ሆነው ጴነጠጡ ሲባል ነው የመጣ እሱ። ሚዲያ እያዘጋጀ በዚያ ነው የሚታወቀው እኮ፣ አርማጌዶ እያለ በ movie ነው የሚታወቀው። እሱ እኮ እግዚአብሔር የለም ብሎ አረብ ሀገር እኮ የአረብ ሀገር እህቶቻችን ሰብስቦ "No God" እያለ እኮ ሲዘል እኮ ይታያል በቪዲዮ። ያንን ስናቀርብ ምን አባት ካገባን ያለችው። ዛሬስ mission ኑን ፈጽሞ ሁለቱን ወንድማማቾች አቃርኖ ለመሄድ ነው። ግን ሁለቱ ወንድማማቾች መግለጫ ሲሰጡ አይቻለሁ። ከዚህ በኋላ እኛ ከጎጃም ፋኖ ጎን ነን። ከጎንደር፣ ከቤተ አማራ ወሎ፣ ከሸዋ ፋኖ፣ ከወለጋ፣ አሁን ደግሞ የሀረር እየመሰረት ነው። ከሀረርና ድሬዳዋ አካባቢ፣ ከአሩሲ አካባቢ አንድ እዝ አለ የደቡብ የሚመራ፣ በቅርብ ቀን ይፋ የምናደርገው፣ ከእሱ ጋር አብረን ነው የምንሰራ። ከዚህ በኋላ እኛ ፋኖን አንድም ቀን መተቸት አንችልም። ስንተቸው negativity እንዲያመጣበትና ሞራሉ እንዲወድቅ ሳይሆን positive በሆነ መንገድ ነው የምተቸው። በቃላት ምርጫ ነው የምተቸው። አሞግሼ ነው የምተቸው እንጂ አኮስሻ ነው። ለእኔ ብሎ ነፍሱን የሚሰጥ የአማራ ልጅ ፋኖ፣ ያውም sniper ና ክላሽ ታጥቆ ቦምብ በወገቡ አድርጎ በአንድ ሽምብራ፣ በአንድ ፊ ሽምብራና በአንድ ኮዳ ውሃ የሚታገል የአማራ ልጅ እኔ ሞራሉን የመንካት የመስደብ መብት የለኝም። እኔ አንድ ተራ ነኝ። Social media ላይ ቁጭ ብዬ ታውቄ መናገር ብቻ ነው። ስትራቴጂ እኔ ቢሰራም ፖለቲካዊ ቢሰራም ከእኔ በላይ ግን ደሙን ሊያፈስ አጥንቱን ሊከሰክስ ለአማራ ሕዝብ አለኝታ የሆነውን ፋኖ እውነተኛ ጫካ ገብቶ በአድማ በታይ፣ በሚኒሻ፣ በመከላከያ፣ በደህንነት፣ በሰርጎ ገቦች የሚዋከበውን ፋኖ የማዋረድ አንድም አቅም የለኝም። ስናገረው የነበረው እስካሁን እነሱ መሬት ላይ እንዲሰሩ እኛ ደግሞ አደናቃፊ ኃይሎችን ነበር እኮ እየመታላቸው ያለው፣ ግን ማን ይሰማል? ዛሬም ግን አማራ አልነቃም አይባልም፣ ነቅቷል።
ኦሮሞ ይቀጥል አይቀጥል የታወቀ ነገር የለም።
ከዚህ በኋላ የሚሸወድ አይመስለኝም።
ፋኖ ክልል ውስጥ እየተለሰወሰ የኦሮሞ መንግስት ይወድቃል።
ስለዚህ ወደ እህታችን ብርጅስቶን ለ5 ደቂቃ ብቻ ነው የምሰጣት።